የምር ዛሬ ሊና በጣም ነው ደስ አለችኝ። ምክንያቱም ቤቲ ማስመሰሏን ቀጥላ ነበር። ነገር ግን ደግሞ ባለፈው ኪራን እንዴት እንዴት እንደሚወደው ታውቂያለሽ። ስለዚህ እሱን የሚጎዳ ነገር ምንም ነገር አላደርግም፣ ባይሆን ይህንን መድኃኒት ከውሃ ጨምረሽ እንድትሰጪው ብላ ነበር። በዛን ሰዓት ሊናም እሺ ብላ ተቀብላ ነበር። የዛኔም ሁላችንም እንዴ ቆይ ግን ይሄ መድኃኒት ገጠመኝ እንኳን ሰው የሚገድል ነገር ቢሆን ሊና እሱ ቤት ቁጭ ብላ ይህንን እሺ ብላ መቀበሏ እንዴት ነው ብለን ሁላችንም ጥያቄ ፈጥሮብን ነበር። ዛሬ ደግሞ ይቢሰው መጣ ሊናን እገድላለሁ እያለች እንዲሁም ደግሞ ሰኪን ይዛ በዚህ ሚላስሽ ውጪ ቆርጥልሻለሁን ስትል አየን። እንዲሁም ደግሞ ጽናትን ስትል ጽናትን ስም አትጥረብኝ፣ እስቲ ትምጣ በዚህ ተንትኜ ነው የሚጥላት፣ እስቲ የዛኔ አንቺ ምን እንደምታደርጊ አያለሁኝ ስትል አይ እሷ አትመጣም፣ እኔን እንደፈለግሽ ያርግኝ፣ ያልሽኝንም መድኃኒት አላደረኩትም። ኪራና ጽናት በጣም መልካም ሰዎች ናቸው። በእነሱ ላይ ምንም አይነት ግፍ እንዲሰራ አልፈልግም። ካፈለግሽ ደግሞ እኔ አጠገብሽ ነኝ፣ እንደፈለግሽኝ አድርግኝ ስትል የምር ዛሬ ነው ደስ ያለችኝ ማለት ነው። ባለፈው ያንን ስትቀበል እሺ ብላ ስትቀበል እንዴት ተቀበለች ይሄንን ነገር፣ ለምንስ ደግሞ ይህንን ለማድረግ ሞከረች ብለን ብዙዎቻችን የሆነ ነገር ተሰምተውን ነበር። ዛሬ ደግሞ ያው ይህን እንደፈለግሽ ያርጊ፣ እነሱ መልካም ሰዎች ናቸው፣ እነሱን ምንም እንድታደርጊያቸው እኔ አጠገብሽ ነኝ፣ እንደፈለግሽኝ አድርጊኝ ስትል እንዲሁም ደግሞ ነይ ምላስሽን አውጪ ይቆርጥልሻለሁኝ ይህንን የሚያወራበት ምላስሽ እያለች ሰኪኑ ይዛ ፊት ለፊቷ ላይ ፊጥጥጥጥ ባለችበት ሰዓት ሊናም ጮክ ብላ ትላለች። በዛን ሰዓት ደግሞ ናዎም ይመጣል። ናዎም ሲመጣ እንዴ ያየው ነገር ለማመኑም ላለማመኑም የምር ግራ የሚያስጋባ ነገር ነበር። በዛን ሰዓት እንዴ ቤቲ ምን እያደረግሽ ነው ሲላት፣ እሷም ያው በሁለት አንዱን አማራጭ ይዛ ስለመጣች ብዙም ያንንም ያክል አልደነገጠችም። ምክንያቱም በቃ በሁለት አንዱ ነው ዛሬ ቆርጥልኛል ብላ ያመጣችው መሰለኝ። ሊና ግን ምን ማለት ቤቲ ግን ምን እያደረግሽ ነው? የምታደርጊው ነገር ታውቂያለሽ ወይስ ደሞስ እንዴት ነው ሲላት፣ ምን አደረግኩኝ? አረ ምንም አረ ምንም ማለት ጀመረች። በዛን ሰዓት ሊና እባክህን እባክህን አድነኝ፣ ይኸው እንደሚታያት እንዲሁም ምላሴን ልትቆርጠው ነበር፣ እንኳን ደረስከልኝ ብላ ሊናም ያው እምባ በተናነቀው ልቧ እንዲሁም ደግሞ ድምጽ እያወራች ነበር። በዛን ሰዓት ያንን ረብሻ እየሰማ ኪራም እንዲሁም ደግሞ የኪራ እህት እንዲሁም የኪራ እህት ጓደኛ ይመጣሉ። የኪራ እህት ወንድሜ ወንድሜ ግን ተርፈሃል እንዴ አላህ እንዴ ምንም አልሆንክም እንዴ ብላ ኪራን እዛውም በዛውም ያኔ ሰውነቱን በሙሉ እያየች ነበር። እንዴ ምን ሆነሽ ነው? ምን ተፈጥሮ ነበር? እንዴ ተርፈሃል እንዴ? እኔ እኮ ያለህ አልመሰለኝም። እንዴ ግን በዚህ ልክ ለኔ ታስቢልኛለሽ እንዴ ይላል ኪራም ነገሩ ግራ ቢገባውም፣ ምክንያቱም ብዙ ጊዜ ይሄ እኔም እኮ ያኔ ሙሉ በሙሉ አይደለም ደስተኛ ሆኜ ያደግኩት፣ ወንድምና እህት እየናፈቀኝ እንዲሁም ደግሞ ወንድምና እህት ባሉት ጓደኞቼ እየቀኛው እኔስ መቼ ነው ወንድምና እህት የሚኖረኝ እያልኩኝ ብዙ ጊዜ ምኞቴ ነበር። አንቺ ያለሽበት ባቅና እንዲሁም ደግሞ አንቺ እንዳለሽ ባቅ የትም ቢሆን የት ይፈልገሽ ነበርኩኝ። ነገር ግን ባለማወቄ ነው። ይሄ ደግሞ ያኔ ገጠመኝ የሚፈጠር ነገር ነው። ስለዚህ እባክሽን ወንድምነቴን ተቀበይኝ፣ እህትነትሽን ሊቀበል እያላት ነበር። አይ አሁን ማንም አያስፈልገኝም። እስከ ዛሬ የት ነበራችሁ? አሁን አድጌ ራሴን ችዬ መውጣትና መግባት ሲችል ነው እንዴ እናንተ የኔ ወንድምነት እንደሆናችሁ የምትነግሩኝ ብላ እሷም አልፈልግም ብላ ነበር። አሁን ግን ፍቅራቸው እንዲሁም ደግሞ ውዴታቸው የሚያስቀና ደረጃ ደርሰዋል። ምክንያቱም ኪራም ባዛ ተነሳ ባዛ በፊት እንደዛ ወንድሜ ብላ ስለመታቅ ዛሬ ደግሞ እንደ ድንገት ወንድሜ ብላ ተርፋል እንዴ ተርፋል እንዴ ስትለው ያኔ በአንድ በኩል ቢጨነቅም በአንድ በኩል በጣም ደስ ብሎት ነበር። የተጨነቀባት ቤቲ ያንን ሰኪን ይዛ ስላየ ነው። እንዲሁም ደግሞ ደስ አለው ይቺ እህትዋ ወንድሜ ብላ ቆይ ግን እኔ እኮ ላንታ መጥፎ ነገር አልመኝም። ምን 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 ተፈጥሮ ነበር? አራ ይቺ ናታ ይቺ አስመሳይ ይቺ የተረገመች ጭራሽ ብላ ስታወራ ነበር። አንቺ የተረገምሽ ሊዱን እንደታመመች በማስመሰል አደንዛዥ ከረሜላ በመስጠት እያለች ነበር።
ባዛን ሰዓት ዝም በይ ናኦም፣ አንተ ራስህ ዝም በል። ኪራን እንዴት እንዴት እንደሚወዳው ታውቃለህ። ይሄ ፍቅር አይደለም፣ ዝም በይ፣ አንቺን ልክፍት እንጂ ፍቅር አይዘሽም እያለች ነበር። ባዛን ሰዓት ኪራን ባዘችው ሰኪን እገላግለዋለሁ ብላ ወደዛ ስትሄድ ኪራ መቼም ቢሆን የኔን እንጂ የማንም ሰው መሆን የለበትም ወንድሜ፣ እኔ እኮ እንድትጎዳብኝ አልፈልግም ትላለች እህትም። በዛን ሰዓት ይቺ ተነስታ ትመጣለች ወደ ኪራ። በዛን ሰዓት ያቺ የኪራ እህት ጓደኛ መሀል ትገባለች። መሀል ላይ እሷ ባላሰበችው መንገድ ወጋቻት። በዛም ደግሞ እሷ ወደቀች። አደራ እባክህን እህቴ ትናደዳለችን እንጂ ምንም ነገር እንትን አትልም። እባክህን አንድ ነገር እንዳትሆንብህ ጠብቃት ብላ ለሷ እኔ መሞቴ ነው እያለች መናገር ጀመረ። በዛን ሰዓት እባካችሁ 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 ቶሎ በሉ አምፖላስ ጥሩ ትላለች። አምፖላሱ መተባለው አምፖላስ መጣ። እሷን ይዟ ወደ ሆስፒታል ሄደ። በዛን ሰዓት ሊና እቤት ብቻዋን ቀረች። ይቺም ትቀራለች። ከዛ የሚቀጥለው ናኦምና እንዲሁም ደግሞ የናኦም ቤት ያገባችው እንዲሁም የናኦም አባት ቆይ ግን ይሄ ነገር ሚሆን አይመስለኝም። እኔ ያንቺን እንትን ጠብቄ እንጂ ከዚህ ቤት መውጣት አለብኝ። እሱማ ከማዘን ፍቅር ቢጀመርም ነገር ግን ደግሞ ናኦም እንደዛ አይነት ሰው አይደለም። አይ ሴት ልጅ እኮ ማትችለው ነገር የለም። ስለዚህ ሁሉንም ነገር ቻዩ፣ አንቺን እንዲል አድርጊው ትላለች። ናኦምን ቀስ በቀስ ቀስ በቀስ እያሉ ሜሩን ረስቶ ካዘች እንዲሆን ነው የሚፈልጉት። እኔ ግን ይህንን ነገር አላደርግም። ማንም ቢመጣ ማንም ምንም ቢመጣ ምንም ያለ ሜሩን እንደዛ ይቆያለሁኝ እንጂ ሚስት የሚባል ነገር ድጋሚ አልፈልግም አላየውም ይላል ናኦምም። ቆይ ግን አንተ ልጅ ምን እየሆንኩ ነው? ለምንድን ነው የሚሉት ነገር የማትሰማው? ይላል አባትም። ከዛ የሚቀጥለው ኪራና እንዲሁም ደግሞ ኪራ እህት ነበሩ ሆስፒታል። ግን አሁን እንዴት ናት? ደህና ናት፣ ግን እስካሁንም ልትነቃ አልቻለችም። ኪያ አንቺ ሂጂ ሂጂና ቢይ አልበላሽም። አይ እሷ እንደዛ ሆና እኔ ይበላላው ይመስልሃል እንዴ? ኪያ እባክሽን ሂጂና ተነሽ ብይ፣ ግድ የለሽም እኔንም አታስጨንቂኝ፣ እኔ እጠብቃታለሁ። እንዴ አንተም ቢሆን እኮ አልበላህም። ደሞ ጽናት ሰምታለች እንዴ? አረ አልሰማችም። ያው አባቷን ልታሳምም አይደል የሄደችው። ይህንን ነግሬያት ደግሞ ሌላ ጭንቀት እንዳይሆንባት ብዬ ነው። በቃ እንኳንም አናገርካት። ኪያ እባክሽን ተነሽና ሂጂና ብይ። አንተስ እባክሽን አታስጨንቅኝ፣ እኔ ጠብቃታለሁ ብዬሻለሁኝ። ተነሺ ግን እሺ ምንም ይፈጠር ምን ደውላ አሳውቀኝ። እሺ ችግር የለም እኔም ደግሞ የትም አልሄድም፣ እሷን ትቼ የትም አልሄድም ይላል። ወንድምና እህት አሁን በቃ አብረው እንዳደጉ ያክል እየተሰማቸው ነው መሰለኝ። እሷም ለኪራ ማዘን፣ ኪራም ደግሞ ለኪያ ማዘን፣ በቃ መሀላቸው ፍቅር በፍቅር ሆና ማለት ነው። ከዛ የሚቀጥለው ሰኒና እህቷ ነበር። እኔ ደግሞ የሆነ ነገር ብለሽ ምናልባት ብዬ ነው። አይ እኔ እኮ ራሴን ላጥፋ ቢል ከሱ ይበልጥ ብዙ ምክንያት ነበረኝ። ግን የቤተሰቡን ሁሉንም ነገር ችዬ ነበር። እኔ ከሱ ይሻል ነበርኩኝ። እንዴ እህቴ የሰው ሁሉ ጥንካሬ እኮ አንድ አይደለም። እና ጥንካሬ ትቶ አሁንም መልፈስፈስ ምን የሚባል ነገር ነው? ቆይ ግን እኔን ላያዘልቀኝ ለምን እንዲሰበር አደረገው? በቃ እህቴ እሱ የተሻለው ነው ብሎ ያሰበው መንገድ መርጠዋል። ሞት የፈሪዎች መሸሸጊያ ነው።
አንቺ እኮ ከፍቅር ራቂ፣ ፍቅር ላንቺ አይሆንም ይለሻለሁኝ። እሺ እህቴ፣ እኔ እኮ አልጎዳብሽም። ላንሳው ማን ነው ትላለች። ክብሮን ነበር የደወለው። ሀሎ ክብሮም ትላለች ሰኒም፣ እንዴት ና? ምን ተፈጠረ? የት ነው ትላለች። እሺ በቃ እሺ አሁኑኑ እመጣለሁ ትላለች። ሰኒም ደግሞ እህቷ አጠገቧ እያለች ረስታ ነበር። ምንድን ነው ስትላት እሷም ድንግጭ ብላ ምንድን ነው? አይ የኪራ እህት ሆስፒታል ናት አሉኝ። የኪራ የእህት ጓደኛ ሆስፒታል ናት አሉኝ። አይ በቃ እንደዛ ከሆነ እሄዳለሁኝ ለሱ ሳይሆን ለልጅቷ ሲል። ከዛ ቆይ ግን ምን ሆና ነው? አረ አሁን ፈጣሪ ይመስገን ማለት ነው። ቢላው ወደ ውስጥ ዘልቆ ስልገባ ነው። እስኪ እሺ ቆይ ለምንድን ነው እስካሁን አልደወልካለኝ እንዴ? እኔም እኮ በጭንቀት ነበርኩኝ። ገና አንተን አስታውሼ ለመደወል ስልኬንም ራሱ የት እንዳለ አላውቅም ነበር። አሁን ሆስፒታል ካመጣናት በኋላ ትንሽ ሲረጋጋ ነው የደወልኩልህ። ከዛ እንዴ ቅድስት ቆይ ግን ይቅርታ በዚህ በኩል ወንድም ንፋስም አለ በዛ በኩል አትሆኝም ይላታል የሰኔን እህት። እንዴ አይ ችግር የለም እኔ እኮ ብዙም ስለማልቆይ እወጣለሁ። ቅዱስዬ እኔ ልሂድ በቃ ትላለች። እህቴ ወዴት ነው? አይ እኔ ቤት መሄድ አለብኝ ብላ እሷ እንትን ትላለች። ግን ደግሞ ከቅድስት ጓደኛና እንዲሁም ደግሞ ከሰኒ እህት ያው የሰኒ እህት የባል የቅርብ ጓደኛ ነበር መሰለኝ ልጁ ማለት ነው። አሁን እሷንም ሲያያት እሱ ይፈራል። እሷም ደግሞ በቃ እሱን ስታየው ደሞዋ ነው የሚፈላው መሰለኝ። ከዛ የሚቀጥለው እሱ በተኝበት ተይ እባክሽን ተይኝ፣ እኔ ሁለተኛ አንቺ ባለሽበት አልደርስም፣ ደሞስ አላሳዝነሽም እንዴ ተይኝ ባክሽን ይላል። እሱ በተኝበት ሆኖ ነው የሚቃዠው። የሆነ መሀላቸው ላይ የሆነ አልተግባቡበት ነገር ይኖራል ብዬ አስባለሁ። ወይም ደግሞ ባሏን ያጣቸው በሱ ልጅ ምክንያት ይሆን እሱ የሆነ ነገር ብሎት ራሱን አጥፍቶ ይሆን አላውቅም። ግን ደግሞ በጣም እሱ ይፈራል ማለት ነው። ቆይ ቅድስት ምን ሆነው ነው ምን እየሆንኩ ነው ቢለውም እባክህን ቅድስት አድነኝ አድነኝ እንዴ ይላል። እንዴ ማናት ያቺ ጭራቅ ናታ። በመኪና ጎማ ነው አይደለም፣ በውሃ ጎማ ተመስገን ነው። ሰሞኑን እኮ በሷ ምክንያት አንተ እኔ ሳይሆን አንተ እየቀሰቀስከኝ እያለህ ነው ይላል። ቅድስም ግን እኮ አብረን እንተኛ ብለህ እምቢ አልከኝ እኮ ግን ብቻዬ ሲሆን እኮ ፈራሁኝ፣ ማታ ራሱ ሳልተኛ ነው ያደርኩት ይላል። ቆይ ግን በምን ምክንያት ወይ ምን ጥፋት ቢኖርበት ይህንን ያክል እንደፈራ አላውቅም። ከዛ የናሆም ቤት ሰሞኑን የገባችዋ ልጅ ብቻዋን ቁጭ ብላ ሶፋ ላይ እያወራች ባለች ሰዓት የናሆም አባት እየመጣ በር ያንኳኳል። ምንድን ነው እሱ የኔ ልጅ ማታ ጠጥቶ መታኝ እኮ። ምን ማን እኮ የኔ ናሆም ሴት ላይ እጁ አነሳ እንዴ? አዎ ጋሼ፣ ላለምዬም ቢነግራት ምንም ልትረዳኝ አልቻለችም። እኔም እኮ በሰቀቀን አለኩኝ። በዛ ላይ ያስቤዛ ብር ስጠኝ ሲል አልሰጠኝም። ቢራ ይዞ ይመጣል። ምግብ በፈሳሽ መልክ በዚህ መልክ ተጠቀሚ ይለኛል። አይ ተሳስተሻል፣ ናሆም እኮ እንደዛ አያደርግም። አይ ምን እሱን ብቻ ትላለች። ወይኔ ልጄ እኔ ስብር ሊበልለት እሱ ምን ይሆናል? በወጣ በገባ ቁጥሮ እኔን ይሰብራል እንጂ አትፍረጅበት። ሚስቱን አጥቶ ነው እንጂ እና ሚስቱ የቡና ሲኒ፣ መውሊያ፣ መጥረጊያ ሁሉ ነገር ናት እንዴ ማለት በቃ እሱ እኮ ምንም አይነት ላንሳ፣ ምንም አይነት እቃ ላንሳ፣ በቃ እሱን አትንኪ ሜሩን አስታውሰኛል ለኛል።
አባትም ልጅ አይደል፣ አባትም አባት አይደል እንደ ልጁን መጥፎነት አይወድም። በቃ እሱ እንደዛ እንደትዩ እሱንም ተረጂው። አይ እኔ እሱ ሲመጣ እኮ ሽንት ቤት ነው የሚሄደው። አሁንስ በቃ ሽንት ቤት ሽታ ራሱ መናፈቅ ጀመረ። እሺ አሁን ምን ተሻለ ነው የምትይ? አይ እኔማ አሁን በቃ ሌላ ስራ እፈልጋለሁ። እንደዛማ አይሆንም። ለምን? እኔም እኮ ህይወቴን ነው የሚፈልጋት፣ የኔንም ህይወት ደግሞ የሚፈልጋት የራሱ የሆነ ሰው አላት። እሺ በቃ አለምዬ ባትሰማ እኔ አስወጣሻለሁ። ልጄ ብቻውን ከሆነ አንድ ነገር ይሆንብኛል። እባክሽን በቃ እሺ፣ እርስዎም ይንገሩት እጁን እንዳያነሳ፣ ላለምዬም ደግሞ የተፈጠረውን ነገር በሙሉ ያስረዷት። የጨረስን መስለኝ አይደል? ሊሄድ አይደል? እሺ የሆነ ነገር እንዳላቀርብ እንጀራም የለም። እኔም ራሴ ብር ተጨረሰብኝ፣ እስካሁን እየገዛሁበት ነበር። ግን አሁን ትላንትና ምሳ እየበላሁኝ እስካሁን አለው። ምነው ልጄ አፈር በበላው እስካሁን ምንም ሳትበይ እያሉ እርሶም ገንዘብ አውጥተው ይሰጧታል። በዛ ሰዓት እሷም ገንዘቡን ሲሰጧት ደስ እያላት በቃ እንክሽ በዚህ የሆነ ነገር ግዢና ብይ። እሺ ችግር የለም አይዞሽ የኔ ልጅ በቃ እኔ ናኦምን አወራዋለሁኝ ይሏታል። እሷም እሺ ብላ ገንዘቡን ትቀበላለች። ናኦም ከሜሮ ውጭ ማንንም ማያትና ወይም ደግሞ ማንንም ማያት አልፈልግም እያለ ነው። ሜሮን እንደሆነች በቃ በእኔ ምክንያት ከአባቱ እንዲሁም ደግሞ ከእናቱ ከመጋጨት እኔ የራሴን ህይወት ቢኖር ይሻለኛል፣ የእሱንም ህይወት እንዳላጨልመው እንዲሁም ደግሞ ከቤተሰብም ደግሞ በሆነው በሊሆነው በእኔ ምክንያት ተነሳ ከእናትም እንዲሁም ከአባትም መጣላት የለበትም። እኔ ከቤት ሲወጣ ምናልባት እሱ መተረጋጋ ይሆናል። አሁን እኔ ስላለሁኝ እንዴት ብዬ ነው ከአንቺ የሚጣላው የሚለው ነገር መሰለኝ እንደዛ የሚያደርገው። ስለዚህ እኔ ማድረግ አለብኝን ወይም ደግሞ መወሰን አለብኝን ነገር እኔ መወሰን አለብኝ። ከናውም ግዴታ መራቅ አለብኝ። የናኦም አጠገብ ካለሁኝ ከእናትም ይሁን ከአባቱ ይጣላል። ስለዚህ እኔን ከላያ መጣላት አይኖሩም። የኔን ስም 30 ሳያነሱ ዝም ይላሉ። ከዛ ደግሞ ናኦምም ቀስ በቀስ እኔን ይረሳኛል በማለት ወስና እንዲሁም ከናኦም ቤት ብትወጣም ናኦም ግን ደግሞ በፍጹም እሷን ሊረሳትና እንዲሁም ደግሞ ከሌላ ሰው ሊያወራ ወይም ደግሞ ሌላ ሴት እንዲዳር አይፈልግም። እሷ ከሆነች እሷ ካልሆነችም ደግሞ በቃ እኔም ብቻዬ እኖራለሁ በማለት ይቺንም ልጅ ውጪ እያላት ነበር። ግን ይዞ ሲያፋጣት በነበረው ሰዓት ውጪ በቃ ምንድነው ከኔ የምትፈልጊው ነገር ሲላት፣ አሁን ሁለተኛ በእጅ ሰበብ እንዳትሆኝ እባክሽን እየለመንኩሽ ነው ሲላት፣ አባቱ ከኋላ ይመጣል። እንዴ ቆይ ግን አንተ የኔ ልጅ ነው ወይስ ደግሞ ማና? በሴት ልጅ ላይ እጅህን ታነሳለህ እንዴ? እኔ እስከ ዛሬ በእናትህ እጄ ሳነሳ አይተሃኛል እንዴ? እያሉ ይጨቃጨቃሉ። ቪዲዮ ይህን ይመስል ነበር። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች like፣ share እያደረጋችሁ አበረታቱኝ። በያላችሁበት ሰላማችሁ ይብዛ። ቸር ቆዩልኝ።